ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁልኝ? ሁላችሁም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። እንኳን ለእመቤታችን ለእናታችን ለቅድስት ድንግል ማርያም ወርሃዊ በዓል በሰላም አደረሳችሁ አደረሰን። ለሁላችሁም በያላችሁበት እመብርሃን ምልጃዋ ይድረሳችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ለቻናሉ አዲስ የሆናችሁ like፣ share፣ comment፣ subscribe እንድታደርጉ በአክብሮት ጠይቃለሁ። ዛሬ በዩናይትድ አረብ ኤሚሬት የምትገኙ ወገኖቼ እህቶቼም ወንድሞቼም ጥንቃቄ እንድታደርጉ ነው ቪዲዮ ይዤ የመጣሁት። እሱም አሁን እንግዲህ እንደምታውቁት ጾም እየገባ ነው ወይም ረመዳን እየገባ ነው ማለት ነው። እሱን በማስመልከት ዙሪያውን በመኪና እየመጡ እየለቀሙ ነው እና በእርግጥ የእኛን ዜጎች ሲወስዱ አላየውም፣ ግን የሌላ ሀገር ዜጎች አሉ። እነሱን እየወሰዱ ነው። መኪናቸውን አምጥተው ጭነው እየወሰዱ ነው ማለት ነው። ስለዚህ ምንድን ነው የሚባለው? ከምን ጋር ከኑግ ጋር ያለህ ሰሊጥ አብረህ ተወቀጥ እንደሚባለው ሳናስበው ሰላም ነው እንደሌላ ጊዜው ብለን ወጥተን እንዳንያዝና ሳናስበው ወደ ሀገራችን እንዳንገባ አላማችንን ሀሳባችንን ሳናሳካና ሳናስተካክል በድንገት እንዳንያዝ ጥንቃቄ እናድርግ ለማለት ነው። ምክንያቱም ከባድ ነው። በአሁኑ ሰዓት ብዙ ነገር ያሳስበናል። የሀገራችንም የሁሉም ጉዳይ ሰላሙን እግዚአብሔር አምላክ ያምጣልን፣ በቃ ይበልን፣ መከራውና ስቃዩን ያንሳልን። ያው የኑሮ ውድነትንም በማስመልከት ያለ ፕሮግራማችን ያለ አላማችን ጊዜያችንን እየጨመርን ወደኋላ የቀረን ብዙ አለን። ያም ሆኖ ባላሰብነው አጋጣሚ እንዳንያዝ ለማለት ነው። ማሰር የሚያስሩ አይመስለኝም። እዚህ ሀገር ደስ የሚለው ነገር እኔም እዚያ ነው ያለሁት። ደስ የሚለው ነገር ጥፋተኛ የሆነ ሰው ያጠፋ ሰው ከህጉ በቃ ስርዓቱን ያበላሸ ሰው ነው እንጂ ዝም ብሎ ከመሬት ተነስቶ ወረቀትም ስለሌለ ብሎ ዝም ብሎ የሚይዙም አይደለም። እኛው ራሳችን ህጉን እናክብር እላለሁኝ ማለት ነው። በተረፈ እኛው እንጠንቀቅ፣ እኛው እናስብ፣ እናስተውል። እነሱ ካልደረሱባቸውም ስለማይደርሱ ማለት ነው። አይነኩም፣ ካልነካናቸው አይነኩም፣ ካልደረስንባቸው አይደርሱም። በነጻነት እንደ ሀገራችን እየኖርን ያለ ነው ማለት ነው። ስለዛ ይችን ጊዜ ደግሞ ይችን የነሱ ጾማቸውን በሰላም እንድናልፍ መጠንቀቁ አይከፋም። እንጠንቀቅ። ማነው ወጣ ወጣ ማለት ምናልባት እቃ ልንገዛም ሊሆን ይችላል። ወጣ ወጣ ብለን ያልሆነ ቦታ አጉል ቦታ ላይ እንዳይይዙን እንዳንገባ ተጠንቅቀን እንስራ ነው የምለው። ምክንያቱም ብዙ ኃላፊነት ያለብን አለን። ኃላፊነታችንን መወጣት አለብን ብዬ ነው የማስበው። ሲይዙ ስላየሁኝ ነው። ያልሆነ ቦታ ላይ አሉ የሌላ ሀገር ዜጎች ስነ ስርዓት የሌለው አለባበስ ለብሰው ስነ ስርዓት የሌለው ሁኔታ ውስጥ ያሉና እነሱን አፍሰዋል፣ ወስደዋል በመኪና ጭነው ማለት ነው። እና ያንን አይቼ ነው ሰምቼ ነው እንደዚህ የምላችሁ። ለኛ ምንም ለማናቀው ምክንያቱም ስራ መስራት ለምንፈልገው ስንት ምስኪን አለ ቤተሰቡን የሚረዳ፣ ቤት ልጁን የሚያሳድግ፣ ህይወቱን የሚመራ፣ ሀገሩ ላይ የሆነች ነገር ይዤ ገብቼ ሰርቼ በሀገሬ እኖራለሁ እያለ የሚታገር አልሞላለት ያለ የጎደለበት እንደኔ ብዙ አለ የሚፈጋ ሌት ከቀን። ስለዛ በዛ አጋጣሚ ሳናስበው እንትን እንዳይሉን ለማለት ነው። ሌላው ደግሞ ስራ የለም ምናምን እየተባለ በአሁኑ ሰዓት ትንሽ አስቸጋሪ ሁኔታ ላይ ነው ያለ ነው ማለት ነው። እና አሁን ደሞዝም አይከፍሉም እንደ በፊቱ ይቀንሳሉ ምናምንም ይሉ አሉ። አላቅም፣ በተለይ ወደዛ ወደ አቡዳቢና ላይ እና የሚቀንሱበት ምክንያቱ ምንድን ነው? በአሁኑ ሰዓት እኔ አላቅም፣ ብቻ ወሬ ነው ይሄ። ወሬ ይዤ እኔ ወሬ እንኳን አላወራም፣ ግን ለኛ ያዘጋጀው ፈጣሪ ለኛ ያለው ፈጣሪ የትም አይሄድም። እግዚአብሔርን ያመነ ፈጣሪውን ያመነ ምንም አይሆንም። ለኛ ያዘጋጀውን ይሰጣል። አሁንም ቢሆን ሰው ይገባ ስራ የለም እንዳትወጡ ምናምን ብሎ የሚያስፈራሩን ልጆች አሉ። ስራ መውጣት ጥሩ አይደለም፣ እርግጥ ነው እዛ ጠንክሮ መስራት ነው። ግን ማን ነው ያለ ሰራተኛ የሚኖር? አብሶ በዚህ በእንትን በረመዳናቸው ያለ ሰራተኛ አይችሉትም። ስለዛ ብር ይቀንሳሉ፣ አይሰጡም፣ አይከፍሉም የሚሉ አሉ። ብቻ ያም ሆነ ይህችን ጊዜ ለማለፍ የዛኔ እንኳን የኮሮና ጊዜ በነፃ የሰሩ እህቶቻችን አሉ። መበርታት ነው የሚሻለው ከመቀመጥ፣ በተለይ ከመቀመጥ ስራ ፈቶ መቀመጥ ማለት ማበድ ነው። ስለዚህ ጠንክሮ መስራትን የመሰለ የለም። እዛው መጠንከርና መበርታት ነው። ቢቀነስብን እንኳን ሞራላችን እንዳይወድቅ እህቶቼ፣ በእውነት ከምንም በላይ ጠንካሮች ነን እኛ አረብ ሀገር የምንሰራ ልጆች እጅግ በጣም ከሚባለው በላይ እኔ በቃል አልገልጽም፣ በቃል አልገልጽም። በሁኔታው በተግባሩ ላይ በዛ ሁኔታ ላይ ስለማልፍ በቃል ልገልጸው አልችልም። በእውነት ወንድ ልጅ የማይሰራውን ስራ ነው የምንሰራው። ጠንካሮች ነን፣ ታጋሾች ነን። ስንት ነገር ችለን ነው የምንኖረው። ስለዛ መበርታት ነው ያለብን፣ መታገስ ነው ያለብን። እህት ወንድሞቼ፣ ወንድሞቼም አሉ የሚሰሩ ብዙ ታግሰው በትንሽ ደሞዝ የሚሰሩ እዚህም ሆነ ሌላም ሀገር። በእውነት ይሄ ሁሉ ያልፋል። ዛሬ ዝቅ ማለታችንን አይደለም ማየት ያለብን። ጠንክረን በርትተን ሰርተን በሀገራችን የሀገራችን ትንሳኤ ያሳየን መድኃኔዓለም በሀገራችን የምንሰራበት መልካም የምንሰራበት ሰዓት ይመጣል። ስለዛ ምንም እንዳይሰማን ደሞዝ ቢቀነስብንም ከመቀመጥ ይሻላል። በነፃ የሚሰሩ ልጆች አሉ። የምር እኔ አንድ ጓደኛዬ ቀንስ አድርገውባት በ1500 ትሰራ የነበረችውን 1200 ነው 1000 ነው ሲከፍሏት፣ ገኒ ልስራ እንዴ ስትለኝ ስሪ አልኳት። የምር ስሪ፣ ከመውጣት ወጥቶ ከመሰቃየት መስራት ይሻላል ብያት እዛው ነው ያሳለፈችው ያንን የበሽታውን ዝግትግት ብሎ መንገዱ ሁሉ ግራ በተጋባ ሰዓት። ስለዛ በሰራች ግን ተጠቀመች፣ አልተጎዳችም። ቁጭ አለስ ጭራሽ የራሱ የሚበላውን አጥቶ በእርዳታ የዛን ሰዓት እርዳታም ነበረ፣ በብድርም በችግርም ነበር ያ ዘመን የታለፈው። ስለዛ ቢቀነስ እንኳን ጠንክረን መስራት ነው ያለብን፣ መጎበዝ ነው። 100 ብር ቢሆን ማን ይሰጣል በዚህን ሰዓት? እና ጠንክረን እንስራ ነው የምለው። ብዙ ጠንካሮች እህቶች አሉ። በተለይ በተለይ ይህንን YouTube የሚሰሩ እህቶች በማዳም ቤት ሆነው በእውነት ማለት ነው እጅግ በጣም እደነቃለሁኝ። ምክንያቱም በእጅግ ከሚባለው በላይ በተለይ ሴቶቹ፣ ወንዶቹ እንኳን ውጭ ነው የምትሰሩት። ውጭ በብዛት ሹፍርናም ሆነ ምንም ሆነ ተቀጥራችሁም ሆነ ጊዜ ይኖራችኋል። ኔትወርክ ነው የማይኖራችሁ።
በቤት ውስጥ የምንሰራ ግን ኔትወርክ ሞልቶ የምናነሳበት ስልካችን የምናነሳበት ሰዓት የለንም። ስለዛ የኛ ይለያል የምር። በተለይ ይሄንን እንትን የምንሰራ፣ ይሄን ቪዲዮ፣ ይሄን ዩቲዩብ የምንሰራ እጅግ በጣም ይከብዳል፣ ከባድ ነው። እኔ ስንት ጊዜ ትቼው ስንት ጊዜ አነሳሁት። ያፈርጠኛል፣ እኔ ራሴ ፈርጣለሁ፣ እነሳለሁ። ሁላችንም እንደዛ ነው። በእውነት እኔ በቅዱስ ያሬድ ተምሳሌት መሰልኩት ቁጭ ብዬ ሳስበው ማለት ነው። ለስንት ዓመታት በገዳም ሲያገለግል እናት አባቶቹ ሰጥተውት ለገዳም ተሰጥቶ ሲኖር አልገባው ሲል፣ ቅኔው ዜማው አልገባው ሲል፣ እኔማ ለፈጣሪም የምገባ አይደለሁም፣ አልችልም፣ አይገባኝም ብሎ ብድግ ብሎ ወደ ሌላ ሀገር ዝም ብሎ ሊጠፋ፣ ዝም ብሎ ሊሄድ በመንገድ በቀጠለበት ሰዓት ቁጭ ብሎ ሲርበውና ሲጠማው ሲደክመው ዛፍ ስር ቁጭ ብሎ አንድ ትል ስትወጣ ስትወድቅ፣ ስትወጣ ስትወድቅ፣ ስትወጣ ስትወድቅ ያያል። መጨረሻ ላይ ግን ያንን ዛፍ ስትወጣው ያያል። ይቺ ትል ስንት ጊዜ ወድቃ ወጣች። ስለዚህ እኔም ስንት ጊዜ ተምሬ ነው የወደቅኩት። አሁን እሷ መጨረሻ ላይ ግን ይሄን ዛፍ ወጣችሁ። እኔም እኮ ይሄንን ትምህርት ተምሬ መጨረሻ ላይ የእግዚአብሔር አገልጋይ እሆናለሁኝ ብሎ ያችን ትል ምሳሌ አድርጎ ተመልሶ ሄዶ ተምሮ ነው እንግዲህ አሁን የያሬድ ዜማ ነው ሁሉ ነገር፣ ቅዳሴውም ማህሌቱም በያሬድ ዜማ ነው ሁሉ ነገር። የኦርቶዶክስ ተዋሕዶ እምነት ተከታዮች የምታውቁት ታውቁታላችሁና እየወደቅን እየተነሳን ነው ዩቱብ የምንሰራ በአሰሪዎች ቤት ሆነን ማለት ነው። እጅግ በጣም ይከብዳል። የምር ነው። ሌሊት እንቅልፍ ራሳችንን እያዞርን እንቅልፍ አጥተን፣ እኔ ራሱ በእውነት አሁን ይህንን እምልክላችሁ record እያደረኩት ነው። ለምን ለመስራትም አይመችም። በጊዜ ልስራው ብል ድምጻቸው ይገባብኛል። እጅግ በጣም የሚገርም record ነው እያረኩ ያለሁት አሁን። አሁን edit አድርጌ እለቀዋለሁኝ እንጂ live ልግባ ወይም ደግሞ ጓደኞቼ ጋር group ልፍጠር ስል አይመቻች፣ አልከታተላቸው እነሱን። እነሱን ካልተከታተልኩ ደግሞ እነሱ አይከታተሉኝም። እጅግ በጣም ዝብርቅርቅ ያለ የሚከብድ ህይወት። እኔ ከጀመርኩት አመናችሁም አላመናችሁም ወደ 2 አመት ይሆነዋል። ግን በቃ ስልችት ምርር ሲለኝ፣ ሲደክመኝ፣ ሁሉ ነገር አለመቻች ሲለኝ፣ መከታተሉ ሲያቅተኝ፣ መደማመሩ ምኑም ነገር ሁሉም ነገር በቃ ጊዜ ጥጥ ሳረግ አይኔ በእንቅልፍ ሲቃጠል እተወዋለሁ። እርግፍ አርጌ ምን አባቱ ሰርቼ ያላለፈልኝን በሱ ሊያልፍልኝ ነው ብዬ እተወዋለሁ ለ5 ወር ለ6 ወር። ከዛ እንደገና ደግሞ በፊት እንትን የሚሉትን ጓደኞችን ሳያቸው ደግሞ እኔም እኮ እዚህ ደርስ ነበረ፣ ከእነሱ ጋር ነበር የጀመርኩት እላለሁ። መልሼ እነሱን ሳማክር አንቺ እውነት ግን ብዙ ያበረታቱኛሉ። እዚህ ጋር ስማቸውን አሁን መጥቀስ ባልችልም እኔ አንድ ቀን ሰብስቤ ይዤ እመጣለሁ ስማቸውን የምር። እና አበረታተውኝ ወደፊት የለ ወደኋላ የለም ወደፊት ነው እንጂ ቀጥይበት፣ በርቺ፣ ነይ እደጊ፣ እንዲህ ነው፣ በዚህ ነው የሚሰራው፣ እንዲህ ነው የሚሰራው እያሉ እያስተማሩ እየነገሩ የማላቀውን እያሳወቁኝ ያሳደጉኝ አሉ ብዙ። እነሱን እግዚአብሔር አምላክ ነው ዋጋቸውን የሚከፍለው። እውነት መልካም ስራ በእግዚአብሔር ነው የሚከፈለው፣ መጥፎ ስራም በሰይጣን ነው የሚከፈለው። ስለዛ ለእኔ የሰሩትን መልካም ነገር ከእግዚአብሔር ያገኙታል። ብዙ አሉ በቅንነት በታማኝነት ይሄ ማለት ይሄ ነው፣ ይሄ ብታረጊ እንደዚህ ነው፣ እነሱ ያወቁትን እውቀት የሚያካፍሉን ማለት ነው። በዛው ልክ ደግሞ እኔ ብቻ ልደግ የሚሉም ብዙ አሉ። እና ቀጥይ አታቋርጪው ነው። ተው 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 እና 5 ወር 6 ወር ተመልሼ ደግሞ አወራቸዋለሁ እነዛን ጓደኞቼ። እንደዚህ ምን ሆነሽ ነው የጠፋሽው ሲሉኝ፣ አይ እኔ እንደዚህ እንደዚህ አልመቻችልኝ አለ፣ ደከመኝ፣ ሰለቸኝ፣ አቃተኝ። እሱም እያነሳ ያፈርጠኛል። እሱ ሁሉንም ነው የሚያፈርጠው፣ ያነሳል፣ ሁሉንም ነገር ያነሳብናል። ሰው ያነሳል፣ ሰዓት ያነሳል። እኔም ብቻ አይደለም ሁላችንንም ነው። ግን እኔ ከድካሙ ጋራ እየተማረርኩኝ እንትን እለዋለሁ፣ ተወዋለሁ። ተመልሼ ደግሞ እነሱ አይሆንም ወደኋላ አትበይ ተመልሰሽ ያን ያክል ደክመሽ ደክመሽ ምናምን ሲሉኝ ደግሞ ተመልሼ እንደገና ደግሞ እጀምረዋለሁ። እውነት 2 አመት አለፈኝ ሳነሳው ስጥለው ሳነሳው ስጥለው። እና ብቻ እግዚአብሔር ከፈቀደ እንግዲህ ከዚህ በኋላ ወደፊት ነው እንጂ ወደኋላ የምል አይመስለኝም። በርቱ ነው የምለው፣ በተለይ በማዳም ቤት።